በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላከ ቅዱሳን፣ ሰማያትን በደመናት ምድርን በልምላሜ የሸፈንህ፣ ክረምትና በጋን ሰዓታትን ሰዓተ መዓልትንና ሌሊትን አፈራርቀህ እኛንም ከዘመን ወደ ዘመን እያሸጋገርህ የምታኖረን ልዑለ ባሕሪ እግዚአብሔር ሆይ ስምህ የተመሰገነ ይሁን። ስሙን ጠርተን ስሟን ሳንጠራ የማንተዋት በምሕረት ቃል ኪዳኗ በኪዳነ ምሕረት የምታማልደን ወላዲተ አምላክ ድንግል ማርያም በፍጥረታት አንደበት ሁሉ ስሟ የተመሰገነ ይሁን። ለመላእክት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት እግዚአብሔር እንዳከበራቸው መጠን ክብር ምስጋና ይድረሳቸው። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጨምሮ ባለና በነበረ ወደፊትም ዓለማትን አሳልፎ በሚኖር በሕያው እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንደምንስ እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ያበረታልን፣ የከፈተልን፣ ያቀላልን፣ ፈጥሮ አክብሮ በልዕልና በቅድስናው ቦታ ያስቀመጠን ልዑለ ባሕሪ እግዚአብሔር የተመሰገነ ይሁን። አስተበቋክሙ ከመ ትኩኑ አሐደ ሥጋ ወአሐደ መንፈሰ፣ አንድ አካልና አንድ መንፈስ እንድትሆኑ እማልዳችኋለሁ። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች በተላከው መልእክቱ ምዕራፍ 4 ቁጥር 4 ላይ ተጽፎ እናገኘዋለን። በዚህ ቃል እንመማራለን። እግዚአብሔር አንደበትን ለነቢያት ለሐዋርያት የመጸወተ የሰጠ፣ ምንም የማያውቁትን ምንም የማይሰሩትን ልክ ምንም ልቡና የሌላቸውን ብሩህ ልቡና ልክ መንፈስ ቅዱስን ሙሉ ለሙሉ የተመሉ እንዲሆኑ ያደረገ እግዚአብሔር እኔ የምናገርበትን አንደበት እናንተ ደግሞ የምታዳምጡበትን እዝነ ልቡና ለሁላችን እግዚአብሔር ያድለን። እግዚአብሔር ያድለን። የሚያስተምር የሚመክር ማን ነው? እግዚአብሔር ነው። ምንም አትጠራጠሩ፣ ምንም አትጠራጠሩ። የሚያስተምረን የሚገስጸን የሚመክረን ራሱ ኢየሱስ ክርስቶስ ባለቤቱ ነው። እኔ ለምክንያት እዚህ ልቁም፣ እናንተ ደግሞ ለምክንያት ተቀመጡ። በእኛ ላይ አድሮ የሚማር እሱ ነው። እኛ ልቡና ላይ አድሮ የሚመዘግብልን የሚሰበስብልን እርሱ ነው። የሚሰጥም የሚቀበልም ዘየአሲ ተወካፊ ብሎ ጨርሶታል። የሚማርልንም የሚያስተምረንም እርሱ ኢየሱስ ክርስቶስ ነው። ይህን አስበን በእርሱ ፊት እንደተቀመጥነ ሁነን ሳንተብት ሳንኮራ ንጹሕ ልቡና ትሕትና ባለው ልቡና ለእግዚአብሔር ንጹሕ ልቡና ይዘን እንቅረብ። እግዚአብሔር የማስተማር ችግር የለበትም ማለት ነው። ቅዱስ ጳውሎስ ሊያስተምረን የፈለገ በቅድስት ቤተ ክርስቲያን የትምህርቱ ዓላማ ማለት ነው፣ ኦርቶዶክሳዊ አንድነትን በደንብ አውቀን በአንድነቱ እንድንኖር፣ አንድነታችን ህብረታችንስ ከማን ጋር መሆኑን ለማሳወቅ፣ እንደገና የአንድነታችን የመጨረሻ ጥቅሙ ምንድን ነው? ሶስት ነገሮች እነዚህን ሀሳብ ይዘን እንመማራለን። እግዚአብሔር የልድያን ልቡና የገለጸ የከፈተ ለእኛም ለእናንተ ለሁላችን እግዚአብሔር ያድለን። አንድነት ማለት ምን ማለት ነው? ምን ማለት ነው? አንድነት ማለት ፍጹም similarity ማለት ነው ነው እንዴ? አይደለም አይደል? አንድነት ማለት similarity ማለት አይደለም። ሙሉ ለሙሉ identity ማለት አይደለም አይደል? ያለን እግዚአብሔር የሰጠን ልዩነት እንዳለ ሆኖ ማለት ነው። እንዳለ ሆኖ ያ ልዩነታችን አንድነታችን ሳይበታትነው በህብረት መኖር ማለት ነው። አንድነት ማለት ዋና ትርጉሙ ማለት ነው። ልዩነት አለ። ልዩነቱ እንዳለ ሆኖ በዚያ ልዩነት የእኔ ልዩነት የአንዱን ልዩነት እንቅፋት ሳይሆነው ምን ማለት መኖር፣ በዚህ አይነት ህይወት መኖር ማለት ነው። ስለዚህ አንድ ሁነን አንድ ሁነን ስንኖር አንድ በባህሪም በመለኮት አንድ የሆኑ ሥላሴን ተዋህደን እንኖራለን። እንደዚህ ይለናል ቅዱስ ዮሐንስ በወንጌሉ ምዕራፍ 17 ቁጥር 11 ላይ፣ እኒህ ደቀ መዛሙርት የሰጠኸኝ እንደኛ ይላል፣ እንደኛ አንድ እንዲሆኑ እማልድሃለሁ ይላል። ክርስቶስ አብን የሚማልደው ሆኖ አይደለም። ለሐዋርያት አብነቱን አርአያነቱን እንደሰጠ ዝቅ ብለን እናያለን። ይህንን አብነት አርአያነት እንደሰጠ ሲናገር እነዚህ የሰጠኸኝ ደቀ መዛሙርት አንተና እኔ፣ እኔ በአብ፣ አብ በወልድ፣ ወልድ በመንፈስ ቅዱስ፣ መንፈስ ቅዱስ በአብ ህልው ሆኖ እንደሚኖረው እነርሱም በእኔ ህልው ሆነው እንዲኖሩ፣ በአብ በወልድ በመንፈስ ቅዱስ በጸጋ ህልው ሆነው እንዲኖሩ እማልድሃለሁ ካለ በኋላ ዝቅ ይልና 20 ላይ አኮ ዘእስእለከ፣ አኮ በእንተ እሉ ባሕቲቶሙ ዘእስእለከ፣ ስለ እነዚህ ብቻ የምማልድህ አይደለም፣ አላ በእንተሂ እለ የአምኑ ብየ በቃሎሙ፣ በእነዚህ በሐዋርያት ደቀ መዛሙርት ተምረው እስከ ዓለም ፍጻሜ ድረስ በሚከተሉኝ ደቀ መዛሙርት በቃላቸው በሐዋርያት ቃል ተምረው እኔን በሚያምኑኝ በእነዚያ ሁሉ መንፈስ ቅዱስ አድሮባቸው አንድ እንዲሆኑ ስለ እነዚህ እማልድሃለሁ ይላል። ይህንን ቃል በድጋሚ ነው ቅዱስ ጳውሎስ አንድ አካልና አንድ መንፈስ ሁኑ የሚለው። አንድ አካል ማለት ምን ማለት ነው? እሱና እኔ፣ እሱና እኔ፣ እሷና እኔ አንድ አካል ነን? አይደለንም አይደል? አይደለንም፣ አይደለንም። ፍጹም identity የለም ያልኋችሁ ለዚህ ነው። ነገር ግን ኢየሱስ ክርስቶስ እኔ የወይን ግንድ ነኝ ብሏል አይደል? እናንተ ቅርንጫፎች ናችሁ ብሏል አይደል? አንድ ዛፍ አለ በሉ። ሌላው የክርስቶስ ልጆች በሙሉ የዚያ ዛፍ ቅርንጫፍ ናቸው። የአንዱ ቅርንጫፍ ከሆነ እኔ ከዚያ ቅርንጫፍ እለያለሁ ማለት ነው። አንድ አካል ነን አይደል? አንድ አካል ነን። ክርስቶስ የወይን ግንድ ከሆነ፣ እኛ ቅርንጫፎች ከሆነ፣ ቅርንጫፉ እንደዚህ ይሁንና ግንዱ ይሄ ይሁን፣ እኔ እዚህ ጋር ብሆን እዚህ ጋር ቢቆረጥ ይሄኛው ይደርቃል አይደል? ስለዚህ እያንዳንዱ አንድ አካል ነው ማለት ነው በክርስቶስ። አይታችኋል። አብ፣ ወልድ፣ መንፈስ ቅዱስ በመለኮት ህልዋን ሆነው አንድ ናቸው። እነሱን መሆን በመለኮት አንሆንም፣ በጸጋ ግን እነሱን ሆነን የወይኑ ቅርንጫፍ ሆነን ሳንገነጠል መኖር እንችላለን። ከተገነጠልንም እንላለን፣ እንደርቃለን አይደል ምእመናን? ስለዚህ ከዚህ አንድነት ላለመውጣት አንድ አካል አንድ መንፈስ ሁኑ ማለት ልክ እኔን ሲያመኝ ሌላውም የሚያመው መሆን አለበት። አሁን እኔ ቀኝ እጅና ግራ እጅ አለ አይደል? ይኸኛውም ቢቆነጠጥ መላ ሰውነቴን ይሰማኛል አይደል? ልክ እንደዚያ ነው። ልክ እንደዚያ ከእናንተ መካከል አንዱ ወንድማችሁ ሲጎዳ፣ ከእናንተ መካከል አንዷ እህታችሁ ስትጎዳ ምን የሚለን መሆን አለብን? ጉዳዩ የሚያመን መሆን አለበት። እሱ ነው እንጂ ሁለቱ ሰው አንድ ሆኖ ይዋሃዳል ማለት አይደለም። አንዱ ምዕመን ክዶ ከመናፍቃን ቤት መድረሱ፣ አንዱ ምዕመን ከቤተ እግዚአብሔር ወጥቶ ካልባሌ ቦታ ላይ መውደቁ የሚያመን መሆን አለበት። የሚያመን መሆን አለበት። ይህ ካልሆነ አንድነታችን ምንም ነው ማለት ነው። በአካል በመንፈስ አንድ አልሆንም ማለት ነው። የክርስቶስ አመጣጥ በመሰረቱ አንድ ለማድረግ ነው። ሰባቱን መስተጻርራን ይላል። ሰውና እግዚአብሔርን፣ ሰውና መላእክትን፣ ነፍስና ስጋን፣ ሕዝብና አሕዛብን እኒህ ሁሉ ተበታትነው ነበር የሚኖሩት። እኒህን ወደ አንድ ለማምጣት ነው። የተወለደው በየት ነው? በቤተልሔም። በቤተልሔም በዚህ በተወለደበት ዕለት አንድ የሆኑ ምን ምን ናቸው? ታስታውሳላችሁ? ተገኝተው ያመሰገኑትን ንገሩ እስቲ። ሰውና መላእክት፣ ከሰውም ሰው ብቻ አንድ አይነት ሰው ብቻ ሳይሆን ምንና ምን ከላይ ከሰማይ ያሉት ነገስታት፣ ታላላቅ ነገስታትና ከታች የመጨረሻ እረኛ የከብት ጠባቂዎች አያችሁ። ከዚያ ደግሞ እነ ሚካኤል እነ ገብርኤል፣ የዚህ ሁሉ ውህደት አንድ ሆኖ እግዚአብሔርን አመሰገነ። የእግዚአብሔር አመጣጥ ለምንድን ነው? የኢየሱስ ክርስቶስ አመጣጥ እኛን ወደ ምን ለማምጣት? ወደ አንድ ለማምጣት ነው። ወደ አንድ ለማምጣት ነው። አንድ ካልሆነ ክርስቶስ በመካከላችን ስለማይገኝ፣ እግዚአብሔር የሌለበት የለም አይደል? ነገር ግን እግዚአብሔር በመካከላችሁ እገኛለሁ ያለ ስንት ብትሆኑ ነው ያለ? At minimum ሁለትና ከዚያ በላይ፣ ሁለትና ሶስት ሆናችሁ ብትገኙ አይደል? አንድ ሁነህ ብቻህን አላለም። ብቻህን አንድ ሁነህ በመካከል፣ መካከል የሚለውን ራሱ አያሟላም። ብቻዬን ሆኜ። ምን ልላችሁ መሰለኝ የፈለጋችሁ፣ ዘመኑ ያለንበት ለግልህ ኑር፣ ለብቻህ ኑር፣ የብቻህን ጽደቅ፣ የብቻህን ጸልይ፣ የብቻህን ቤት ሆነህ እመን የሚለው ላይ ስለሆነ፣ እሱ ላይ ስለሆነ አንድነታችን ተበትኖ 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 መጨረሻው ላይ ስላለን የብቻ ግላዊ ጌታ፣ ግላዊ ምናምን፣ ግላዊ አማላጅ፣ ያውም አምላክን ያህል እዚህ ሰዓት ላይ ስለሆነ ነው። አንድ ካልሆነ ክርስቶስን ማግኘት አንችልም። ሥጋ ወደሙ አንድ ካልሆነ አንድ ቄስ ፈትቶ ወይም አንድ ካህን ፈትቶ ራሱ ተቀብሎ አቀብሎ መሄድ አይችልም። የብዙዎች ህብረት ወደ አንድ ሲመጣ ነው። የብዙዎች ህብረት ለመሰረቱ ለአንድነት መሰረቱ ምንድን ነው? ቤተሰብ ነው አይደል? ቤተሰብ ነው። መጀመሪያ አንድነትን የምንጀምረው ከቤተሰብ ነው። ከዚያም በኋላ በአብነት ትምህርት ቤት አለ፣ በሰንበት ትምህርት ቤት አለ፣ በማህበረ ቅዱሳን አንድነት አለ፣ በካህናት አንድነት አለ፣ በዲያቆናት አንድነት አለ፣ የተለያየ አንድነት አለ፣ የሰበካ ጉባኤ አለ፣ የገዳማት አለ። ይህንን ሁሉ ወደ አንድ የሚያመጣው የክርስቶስ ሥጋና ደም የሚፈተትበት ቅድስት ቤተክርስቲያን ሰማያዊና ምድራውያን አንድ የሚሆኑበት ህብረት አለ። ይህ ሁሉ ምንድን ነው የሚሆነው? አንድ አካል፣ አንድ አካል። የዚህ ሁሉ ግንዱ ማን ነው? እጃቸዋል። ክርስቶስ ነው። ክርስቶስ ነው የዚህ ሁሉ ግንድ። ይሄ ሁሉ ምንድን ነው? ቅርንጫፍ ነው። ታዲያ አንዱ ቅርንጫፍ ከአንዱ ቅርንጫፍ ጋር ይጣላል? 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 እህቶች፣ አሁን አንዱ ዛፍ ይህኛው በዚህ ያለው መንታ ያለውና በዚህኛው ያለው መንታ ይጋጫል? አይጋጭም አይደል? ሰዎቹ ላይስ አለ የለም? እውነት ንገሩኝ። ማህበረ ዲያቆናቱ ከማህበረ ካህናቱ ጋር ይጣላላል? የጽጓ ማህበራት ከሰበካ ጉባኤ ጋር ይጣላላል? ምንድን ነው ችግሩ? ምንድን ነው ችግሩ? አንድ አካል አንድ መንፈስ አለመሆን፣ ሌላ ምንም የለም። ዲያብሎስ ስራው የሚሰራው መጀመሪያ አንድነትን መበታተን ነው፣ ዋና ዓላማው ማለት ነው። መጀመሪያውንም ከአንድነት ተነጥሎ ነው የወጣው አይደል? ዲያብሎስ ነው አይደለም? ከመላእክት አንድነት ተነጥሎ ወጣ። ከዚያም በኋላ ደግሞ አዳም ለምን በእኔ ተተካ ብሎ አዳምን ነጥሎ አስወጣ። ዛሬ ብዙ ይህን ስራ ይሰራዋል። ይህን ስራ ይሰራዋል። ወንድሞች እህቶች፣ እያንዳንዳችን ባለንበት ሁሉ ለቤተ ክርስቲያኒቱ አገልግሎት ሲባል የቆመ ማህበር እስከሆነ ድረስ ሁለቱም ወደ አንድነት እንዲመጡ ማድረግ እንጂ መገፋፋት ፈጽሞ ምን አይልም፣ አያስፈልግም፣ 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 አያስፈልግም። አሁን በጣም በከፍተኛ ሁኔታ አስቸጋሪ ሁኔታ ላይ ያለንበት ይህም ነው አንዱ፣ ይህም ነው አንዱ። ሰበካ ጉባኤው ከጽጓ ማህበራቱ ጋር አይግባባም። ሰንበት ትምህርት ቤቱ ከሌላው ጋር አይግባባም። የአብነት ተማሪዎች ከሰንበት ትምህርቱ ጋር አይግባባም። What does it mean? ለምንድን ነው? ለምንድን ነው? ለምንድን ነው? ተግባብተን ስለማንሰራ ምንም ሌላ ምክንያት የለም። ምንም ሌላ ምክንያት የለውም። ዲያብሎስ ውስጥ ላይ ገብቶ ስለሚበታተን ግን ከኛ ጋር ብቻ እንዳይመስላችሁ። ከሐዋርያት ላይ ይህን ስራ ይሰራ ነበር አልነበረም? ሰይጣን ይህን ስራ አይሰራውም? ሐዋርያት ላይ ሲሰራ ነበር አይደል? ግብረ ሐዋርያት ምዕራፍ 4 ላይ ታስታውሱ ከሆነ 500 ማህበር 500 ሆነው አንድ ልብ አንድ መንፈስ ሆነው ይኖሩ ነበር ይላል። እንዲህ ሆነው በሚኖሩበት ሰይጣን ምን አላ ገባ። እኩሌቶቹን ከአይሁድ ማህበረሰብ የመጡ ናቸው። እኩሌቶቹ ከአሕዛብ ማህበረሰብ የመጡ ናቸው። በመካከላቸው ገባና እናንተ ለማብሰል እንዲህ ለማለት ወጣችሁ ወርዳችሁ አትጸልዩም እንዴ አሰኘ። አሕዛብን ደግሞ ዘወር አለና እነዚህ እኮ ጊዜያቸውን የሚያጠፉት ጸሎት ላይ ብቻ ነው፣ እንደኛ አይወጡም፣ አይደክሙም፣ አይፈትሉም አሰኛቸው። በሁለቱ መካከል ምን ተፈጠረ? አለመግባባት። ሐዋርያት ግን ጥበበኞች ናቸውና ይህንን ለመፍታት ምን አደረጉ? ሰባት ዲያቆናት መረጡ፣ በቅዱስ እስጢፋኖስ የሚመሩ። ይህንን ሁሉ አንድ ልብ አድርገው ገዙት።
ማህበር አደረጉት። አሁን እኛም የቤተ ክርስቲያን በተለይ በተለይ በውክልና አገልግሎት የምንሰራ በጽጓ ማህበራት ትኖራላችሁ። የጽጓ ማህበራት መሪ የሆናችሁ፣ የሰንበት ትምህርት ቤት መሪ የሆናችሁ፣ የማህበረ ቅዱሳን ኃላፊ የሆናችሁ፣ ከዲያቆናትም ካላችሁ እንደዚያ በተለይ በተለይ በውክልና ላይ የተቀመጥን ሰዎች ማለት ነው ትልቁን ስራ እንደ እስጢፋኖስ መስራት አለብን። ትልቁን ስራ፣ ትልቁን ስራ ክርስቶስ የሰጠን ምዕመናንን ለኛ ለኛ ስሯቸው፣ ቅጧቸው፣ ዘዟቸው ብሎ ስለሆነ ማለት ነው። ሐዋርያት በዚያ መሰረት መረጡ፣ በስርዓት መሯቸው። በሐዋርያት መካከልም አለመግባባት ተፈጠረ። በመሰረቱ ቅዱስ ጳውሎስና ቅዱስ ጴጥሮስ አለግባባ ብለው ጳውሎስ በርናባስን ይዞ፣ ቅዱስ ጴጥሮስ ሌሎችን ይዞ ወደ ተለያየ ቦታ ሄደዋል። ተመልሰው አንድ ልብ ነው የሆኑት። አሁን ከኛ ሰይጣን አይገባም አይደለም፣ ይገባል። የገባውን ሰይጣን ምን ማለት? ማስወጣት፣ ማስወጣትና በአንድነት መኖር፣ በአንድነት መኖር። ይህንን ነው አንድ አካልና አንድ መንፈስ ምን ሁኑ ሁኑ። አንድ ልብ፣ አንድ መንፈስ ያለን ከሆነ ክርስቶስ በመካከላችን ምን ይላል? ይገኛል። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። አንድነታችን ሰይጣን አጉድሎታል። በቤተሰብ አንድ እንዳንሆን በታትኖናል። ልጅ ለአባቱ፣ አባት ለልጁ፣ ምንም አይነት አንድነት የለውም። የምትሰሙት ስለሆነ ምን ደረጃ ላይ እንዳለን በየቦታው በየሚዲያው የምትሰሙት ስለሆነ ምን አይነት የትዳር ሕይወት እንዳለ፣ ልጆች ለአባቶቻቸው ባለመታዘዛቸው፣ አባቶች ለልጆች ምንም ደንታ ቢስ በመሆናቸው በዓለም ላይ ምን እንደሚሰራ ትሰማላችኋል። ልጆቻችን አናጋባም፣ አናደርግም፣ ከአሁን በኋላ ምንድን እናጋባለን ነው እየተባለ ያለ? ምንድን ነው የሚባለው? ድመትና ውሻ እናዳድራለን፣ እናጋባለን ነው የሚባልበት ላይ እኮ። ተመልከቱት፣ ሰው ምን ያህል አዘቅት ውስጥ እንዳለ ማለት ነው። ምን ያህል አዘቅት ውስጥ። በጌታችን በኢየሱስ ክርስቶስ ሥጋና ደም አንድ ሆናችሁ የቅርንጫፍ፣ የዛፉ ቅርንጫፍ የሆነ ልጅ ውለዱ ተባለ። ኧረ እሱን ትተን ምን እንሁን ተባለ? እንስሳትን አራዊትን እንዳር እናስርግ። ክርስቶስ ይቅር ይበላቸው፣ በእውነት ልቦና ይስጣቸው። ግን ኢትዮጵያ ውስጥ ይሄ ይመጣል አይመጣም? ይሄ አንድነት እየጠፋ ቢሄድ ይሄ ይመጣል አይመጣም? ቻይና ውስጥ የተፈበረከው ፋብሪካ ኢትዮጵያ ውስጥ ይመጣል አይመጣም? በእርግጠኝነት ይመጣል። ይህንን አንድነት በስርዓት ይዘን ቤተ ክርስቲያንን ለልጆቻችን ካልሰጠነ ምንም አትጠራጠሩ ይመጣል። ለምን ካላችሁ እስቲ ዛሬ ያለንበት system ከዛሬ 100 ዓመት በፊት ነበር? ይህ ሁሉ የጦርነት መስማት ኢትዮጵያ ላይ ነበር? ይህ ሁሉ በጫት መቃም ሱስ ውስጥ የተነከረ ወጣት ነበር? የለም አይደል? 20 ዓመታት ባልሞሉ ውስጥ እንዴት እንደተለወጥን አስቡ። ምን ያህል እንደወረድን ማለት ነው። ታዲያ ሌላው ዓለም ላይ የምንሰማው ፈጽሞ ምንም ሃይማኖት የሌለው ሰው፣ ፈጽሞ ምንም ሰይጣን ድመት ሆኖ በድመት ተመስሎ በውሻ ተመስሎ ዳሩኝ እያለ የሚያሰቃያቸው ሰዎች ተፈጥረዋል። እዚህ ኢትዮጵያም ይመጣል። ይህ እንዳይሆን ምን እንሆን? አንድ እንሆን። ከቤተሰብ ከዚያ ወደ ቤተ ክርስቲያን አንድ እንሆን፣ አንድ እንሆን። አንድ ካልሆነ ለልጆቻችን ያለንን የቤተ ክርስቲያን እምነት መስጠት ማቀበል አንችልም፣ አንችልም። ይህ ሲባል ብዙ ደካማ አስተሳሰብ አለው። አንድ ሆነን force መጠቀም፣ አንድ ሆነን በኃይል እንዲህ ማድረግ፣ አንድ ሆነን ጠላቶቻችን የመምታት እንዲህ አይነት ምኞት አይኖረን። ክርስቶስ ለጦርነት አንድ አላደረገም። መቼም ቢሆን፣ መቼም ቢሆን ብዙ መጻሕፍትን አንብቡ። ክርስቶስ ለጦርነት መቼም ቢሆን አንድ አላደረገም። እንዲያውም ለጦርነት አንድ የሆነውን ምን ይላል? ይቀንሳል። እስቲ ምሳሌ ልንገር። በጣም ብዙ power ያለው ሆኖ ግን አይ ይህ በዝቷል ተብሎ የተቀነሰበት ንገሩኛ።
የጌዴዎንን ታሪክ፣ የዳዊትን ታሪክ አታስታውሱ? አታስታውሱ? ጌዴዎን በጣም ብዙ ሕዝብ ይዞ ነበር አይደል ለጦርነት የወጣው። ግን ይህ በቂ አይደለም፣ ማነው ይህ በዝቷል፣ በኃይላችን አሸነፍነ ትላላችሁ፣ ዝቅ በሉ አለና ወደ 300 ሰው ምን አለው? ቀነሰው። እግዚአብሔር አንድ የሚያደርገን፣ ወደ አንድነት የሚያመጣን ለምንድን ነው? ለበጎ ስራና ለበጎ ስራ፣ ለጸሎት፣ ለጾም፣ ለምጽዋት፣ ለጦርነት አያሰባስብም። ለጦርነት አያሰባስብም። አሁን የትኛውም የሃይማኖት group አንድ ሆኖ ሌላውን እንውጋ የሚል አይነት ነው። ሙስሊምም እንደዚያ ነው። ፕሮቴስታንቱም እንደዚያ ነው። ኦርቶዶክስም ይሻላል እንጂ እንደዚያ ነው። ምንም አያጠራጥርም። እያየነው ስለሆነ ዛሬ አማራ ክልል ላይ እንደተደረገ አብዛኛው ሰው ኦርቶዶክስ ነው፣ ግን በአንድ ሆኖ ወደ ጦርነቱ ገብቷል። ደግሞ የሚወጉትም እዚያው ክርስቲያን ነው። የሚያሳዝን ማለት ነው። በቃ አንድና አንድ፣ አንድ ምን ሆነው ለምንድን ነው? ለፍቅር፣ ለበጎ፣ ለጥሩ ስራ። እግዚአብሔር እኮ ጠላቶቻችን ሊያጠፋ ከፈለገ በአንዲት ሴት፣ በአንዲት ሴት በዮዲት ሆሎፎርኒስን ድል መታ። እስራኤል ይጨነቁበት የነበረውን የሚያስጨንቃቸውን 6 ክንድ የሆነውን ጎልያድ በሕፃኑ ልጅ በዳዊት አድሮ ድል መታ። ለበጎ ስራ ሲሆን ግን ሚሊዮን የሆነውን ሕዝብ ወደ አንድ ያመጣዋል እግዚአብሔር። በአንዲት ቀን 3000 ሕዝብ እንዲያምን ያደርጋል። 800 ማህበር በአንድ ቤት። አሁን ዛሬ አንድ ቤተሰብ አንድ ላይ መብላት መመገብ አቅቶት ሁሉም ተነጣጥሎ እየኖረ፣ ተነጣጥሎ እየበላ እንዲሁ የኮንትራት ዓለም እየኖረ ነው። በሐዋርያት ዘመን ግን አስቡ፣ 8000 ሕዝብ። ግን 8000 ሕዝብ በአንድ ላይ የሚኖር ይመስላችኋል? 1000 የዩኒቨርሲቲ ተማሪዎችን በአንድ ላይ አድርጎ መመገብ እንዴት እንዳስቸገረ ታውቃላችሁ? በአንድ ተቋም ያሉ መንግስት ሰራተኞች በአንድ ይመገቡ ቢባል እንዴት እንደሚያስቸግር ታውቃላችሁ? ስንት ነገር እንደሚፈልግ። ግን ያኔ ምንም አይነት የ data መረጃ፣ record ማድረጊያ ቴክኖሎጂ በሌለበት ዘመን 8000 ሕዝብ አንድ ላይ ሆኖ ምዕራፍ 4 ላይ የምታዩት ነው። ግብረ ሐዋርያት ምዕራፍ 4 ላይ 8000ም ይህ የኔ ነው የሚለው ownership ምንም ሳይኖር ሁሉ ገንዘባቸውን እያመጡ እያስቀመጡ በአንድ ላይ ይመገቡ ነበር። አለ ዛሬ? አለ? የለም አይደል? የለም። ቄሱ ደቀ መዛሙርቱን አብሮ ላለማብላት ዘበኛ ሲያስቆም ታያላችሁ። እዚህ ላይ ነው። እዚህ ላይ ነው። ዝክር በምንዘክርበት ጊዜ ቤታችንን እንዘጋዋለን፣ ነዳያን መጥተው እንዳይለምኑ። እዚህ ላይ ነው። እዚህ ላይ ነው። ምዕመናን፣ የወረደ ታች፣ በጣም ታች level ላይ መሆናችን በደንብ ማየት አለብን። በደንብ ማለት ነው። በደንብ፣ በደንብ እዚህ ላይ ነው። በዘመነ ሐዋርያት ግን እንዲህ ነበር። ከዚያ ይህ 800 ማህበር፣ 800 ማህበር፣ እስጢፋኖስ ሞተ። እስጢፋኖስ በድንጋይ ተወግሮ ስለ ኢየሱስ ክርስቶስ ሰማዕትነቱን መስክሮ ይቅር በላቸው እያለ ሞተ። በዚህ ምክንያት እግዚአብሔር በጥበብ እኒህ ሰዎች ወደ ተለያየ ሀገር ፍልሰት እንዲያደርጉ አደረገ። ግን ሲበተኑ እኒህ ሰዎች በአካልና በመንፈስ አንድ ናቸው አይደሉም? መልስ ከእናንተ። አንድ ናቸው አይደሉም? ያለምንም ጥርጥር አንድ ናቸው። እንዴት ካላችሁ ቅዱስ ያዕቆብ ሲጽፍ ለ12ቱ ሕዝበ ዲዮስቆራ በስደት ላሉት አንዷ መልእክት ምን ትበል ትድረስ። ተመልከቱ፣ አንድ መልእክት ናት። ሰዎቹ ወደ ተለያየ ሀገር ወደ 12 አቅጣጫ ተበትኗል። አንድ መንፈስ እንዳላቸውና ይቺ መጽሐፍ ለዚህም ሁሉ ሰው እንደምትደርስ የተረዳው ያዕቆብ ለ12ቱ ሕዝበ ዲዮስቆራ፣ ለ12ቱ ስደተኞች ወደ 12 አቅጣጫ ወደ ተሰደዱት እልካለሁ። እኒህ 12ቱ ሰዎች ከያሉበት ሁነው አንድ አካል አንድ መንፈስ ሆነው ይተሳሰቡ ነበር። ይህ ሀሳብ እስከ 500 እስከ 300 ድረስ በጣም በኃይለኛው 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 እንደቀጠለ ነበር። እንደቀጠለ አይደለም፣ ተመሳሳይ ቋንቋ፣ የተለያየ ቋንቋ ይዘው እንኳ አንድ ሀሳብ ነበሩ። ቅዱስ ባስልዮስን፣ ቅዱስ ኤፍሬምን ማየት እንችላለን አይደል? በትናንትናው ቀን እረፍት ያደረገውን አባታችን ማየት እንችላለን።
የተለያየ ሁለት ቋንቋ ነው የሚናገሩት። የሚኖሩት ቂሳሪያና ሶሪያ ከተለያየ ክፍለ ሀገር፣ ምን ክፍለ ሀገር፣ ከተለያየ ሀገር። ቂሳሪያ ሌላ ቦታ ነች፣ ሶሪያ ሌላ ቦታ ነች። እንደዚህ ሆነው ሁለት ካህናት ለአንዲት እናት ንስሐ ይሰጡ ነበር። ተመልከቱ። ለአንዲት እናት አንድ ኃጢአተኛ ከአዝማደ ነገሥት የሆነች ሴት ከቅዱስ ባስልዮስ ዘንድ ሄደች። ቅዱስ ባስልዮስ በመጽሐፍ ተጽፎ የቀረበለትን ያንን ኃጢአት ሁሉ እንደመሰሰና አንዷን ነጥሎ አስቀረ። ማጥፋት ተስኖት አይደለም። ያችንን አስቀረና ይህቺ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔ አይቻለኝም ብሎ ተመልከቱ። ሌላ ሀገር ንስሐ እንድትገባ እኮ ነው፣ ድካም እንዲሰማት በዚያ እየደከመች እየተንገላታች ስትሄድ ንስሐ እንዲሆናት ወደ ቅዱስ ኤፍሬም ላካት። አያችሁ አባቶቻችን ምን አይነት አንድነት እንዳላችሁ ግን እየሰማችሁ ነው። ይህች አንዲት ሴት ከቅዱስ ኤፍሬም ዘንድ ሄዳ ቅዱስ ኤፍሬም ያንን ኃጢአት አይቶ ለትልቁ ለአባቴ ያልተቻለው ለእኔ ይቻለኛልን አላት። አሁን ይህን ኃጢአትም ማስተስረይ ለቅዱስ ኤፍሬም ተስኖት አይደለም፣ ግን የቅዱስ ባስልዮስን ክብር ከሱ ክብር ከፍ ለማድረግ፣ የራሱን ክብር ዝቅ ለማድረግ፣ የሚያንስ ሆኖ አይደለም፣ ዝቅ ለማድረግ ለትሕትና ተመልሰሽ ወደ እርሱ ሂጂ አላት። ኃጢአት ማስተስረይ አለመሳኑን ሞቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘውት ሲሄዱ ታገኛለሽ፣ ሂደሽ ከበድኑ ላይ ጣዪው ይፋቅልሻል አላት። ተመልሳ ሄደች። አንድ ሀገር አቋርጣ ህብረቱ ተመልከቱት። ሌላ ሀገርና ሌላ ሀገር ሆኖ አንድ መንፈስ፣ ምንም አይነት መረጃ እንደ ዛሬው ስልክ ኔትወርክ በሌለበት ዘመን ነው። የጽሁፍ ወረቀት እንኳን በብራና በሚላላኩበት ሰዓት ነው ይህ የሚደረገው። እኛ ዛሬ የተለያየ የ group መፍጠሪያ ስንት ነገር በእጃችን ሆኖ አንድ መሆን አቃተን። ለምንድን ይሆን? ያ ምቀኛ ጠላታችን ዲያብሎስ ስላለ በቃ ሌላ ጥርጥር የለውም። እንወርባይነት ልቦናችን ሰርጾ ስለበቀለ ሌላ ምክንያት የለውም። ምንም ሌላ ምክንያት የለውም። ዲያብሎስ ነው ይህን ስራ የሚሰራ። አሁን ዲያቆኑ ለካህኑ ታዝዞ ቢኖር ምን ችግር አለው? ምን ችግር አለው? ልጆች ለወላጆቻቸው ቢታዘዙ ምን ችግር ነበረው? ግን ልቡና ላይ ዲያብሎስ ያሳብጥና እንዳንሰራ አንድ እንዳንሆን ያደርጋል። ያቺ ሴት ተመልሳ ሄዳ ከቅዱስ ባስልዮስ አስክሬን ላይ ጣለችው። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ። አጠቃላይ በሕይወቷ ዘመን የሰራችውን መጽሐፍ ያንን በሕይወቱ ደመሰሰ። አንድ የቀረችዋን ደግሞ በመጨረሻ ምን አለ? አጠፋ። ቅዱስ ባስልዮስ ሂዶ የት ተቀበረ? ከአባቶቹ ጎና። የሚገርማችሁ ማለት ነው፣ ጥንታውያን አባቶቻችን አይደለም በሕይወት ሳሉ ሞተው እንኳ አጽማቸው በህብረት ነው የሚኖረው። ነው አይደለም? ቅዱስ ዳዊትን በየት ነው አንቀላፋ የሚለዋል? በአባቶቹ ቦታ ምን አለ? አንቀላፋ። አብርሃም ሚስቱ ስትሞት በየት ቀበራት? በአባቶቹ ርስት። ዮሴፍ በአባቶቹ ርስት። የያዕቆብ አጽም ከግብፅ ተነስቶ ከነዓን ሄዶ ተቀበረ። ሞተው እንኳን እንዲህ ህብረት አላቸው። እኛ በሕይወት ሆነን ሞትነ፣ አንድ መሆን አቃተን። አደራችሁ ወንድሞቼ፣ አባቶቼ፣ እናቶቼ፣ እህቶቼ አንድነታችን እናበርታ። በግቢ ሕይወት የነበራችሁ፣ በዩኒቨርሲቲ ውስጥ የነበራችሁ፣ በዩኒቨርሲቲ የነበሯችሁ ጓደኞቻችሁ አንድ ሆነው ስራ የያዙት ስራ ያልያዙትን የሚያግዙበት፣ ከእናንተ በኋላ ወደ ኋላ አንድ back ያሉትን ወደፊት ሲመጡ አንድ የሚያደርግ ማህበር ማቋቋም፣ እናንተ ደግሞ ወደ ውስጣዊ ወደ ሰንበት ትምህርት ቤት ማምጣት፣ በሰንበት ትምህርት ቤት ያላችሁ ደግሞ ከዚህ ሆናችሁ ነገ ዩኒቨርሲቲ ውስጥ ስትሄዱ አንድ የሚያደርግ አንድነት፣ ከዲያቆናትና ከዚህ ውስጥ ያላችሁ ዲያቆናቱን ወደ ሰንበት ትምህርት ቤት፣ ሰንበት ትምህርት ቤቱን ወደ ዲያቆናት የሚያመጣ አንድነት የሚፈጥር group፣ ይህንን እየፈጠርን ወደ አንድነት፣ አጠቃላይ ወደ ቤተክርስቲያኒቱ አንድነት መምጣት። እንደዚህ ከሆነ ክርስቶስ ምን ይላል? በመካከላችን ይገኛል። የክርስቶስ አመጣጥ የተለያዩትን አንድ ማድረግ ስለሆነ፣ የተበታተኑትን አንድ ማድረግ ስለሆነ። እየሰማችሁ ነው ምዕመናን? ታዲያ ከዚህ ተነስታችሁ ለራሳችሁ ምን ቃል ገብታችኋል? እስቲ አባቴ አንተ ከምን ማህበር ነው ያለው? በዋናነት ነው ከምኑም የለም። At least ከሁለት ማህበር ትኖራለህ። በኦርቶዶክሳዊት ቤተክርስቲያን ውስጥ ካሉ ቢያንስ ቢያንስ ከቤተክርስቲያኑ ህብረትና ከቤተሰብ ስለምትኖር ቢያንስ ከዚያ በተጨማሪ ከምን ላይ አለ? እሺ ሌላ ልጠይቅ። እሺ ከምን ላይ አለ? ከምንም ከምንም ቢያንስ ከሁለቱም አለ፣ ከቤተሰብና ከቤተ ክርስቲያኒቷ አባላት አይደል? ከዚህ ውጭ ከሰንበት ትምህርት ቤት የለህም? እና ለምን የለሁም ትለኛለህ? እውነቴን እኮ አሁን እኮ ሰው ይማራል ይማራል ይማራል፣ ኃላፊነቱን ትቶት ይሄዳል። ችግሩ ይህ ነው። ችግሩ ይህ ነው። በቃ እኔ አሁን ለምሳሌ እኔ ልንገራችሁ፣ በቃ እኔ ልንገራችሁ ምሳሌ ልውሰድና እኔ ከቤተ ክርስቲያኒቱ ከዲያቆናት አባላት ነኝ። እንዲሁ በዩኒቨርሲቲ ደግሞ ከግቢ ጉባኤ አባላት ነኝ። አሁንም ካሉት ከቤተ ክርስቲያን ምዕመናን አባላት ነኝ። ይህንን ኃላፊነት ተቀብዬ ነው ይህንን ኃላፊነት ተቀብዬ እንደ ዲያቆንነቴ ከየትኛውም ቦታ ከስራ ትርፌ ተደውሎልኝ ና አስተምር ብባል ያለምንም ጥርጥር ቀጥ ብዬ እንደ ግዴታ አስተምራለሁ ብዬ ለራሴ ነግሬያለሁ። አንተም ነው ከሰንበት ትምህርት ቤት አባላት ከሆነ የሰንበት ትምህርት ቤቱ የሚጭንብህን አደራ ከስራ ሰዓትህ ውጪ ለመስራት ሙሉ ቁርጠኝነት ይዞ መነሳት ነው። ይህ ካልሆነ ለውጥ አይመጣም። ለውጥ አይመጣም። ተምረን ሸምደን ሰምተን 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 ለተወከሉት ሰዎች ብቻ meaningless እሱ ከሆነ ለውጥ አይመጣም ነው። እያንዳንዳችን ባለንበት ውስጥ ነው የሆነ አስተዋጽኦ አለኝ ብለን መስራት ከቻልን ነው ለውጥ የሚመጣው። እያንዳንዱ ከዚህ ውስጥ አሁን ቢያንስ 50 ሰው ቢኖር 50ውም ነው የእኔ ኃላፊነት ይህ ነው። በዚህ መሰረት የቤተ ክርስቲያኒቱ አንድነት በደንብ ተጠናክሮ እንዲሄድ የራሴን አስተዋጽኦ፣ ይህን የሚያምን ጭንቅላት ይኑረን። ይህን አምኖ የሚሰራ ጭንቅላት ይኑረን። ስለዚህ ወንድሜ ከአሁን በኋላ ለመሆኑ በትምህርት ዓለም ነው ያለው፣ ለሁላችሁ ነው። እኔ እሱን ነው የምጠይቅ እንጂ ሁላችሁ ነው እየጠየቅኩ ያለው እናንተንም። እሺ ከምር እውነቴ ነው። ከአሁን በኋላ የሰንበት ተማሪዎች በትርፍ ሰዓት የፈለገውን ስራ ቢያዝዙህ ለመስራት ቁርጠኛ ነህ ነህ? ከልብ ማለት ነው። ከልብ ከልብ በክርስቶስ ፊት እንዳለህ ሳትረሳ፣ በእግዚአብሔር ፊት እንዳለህ ሳትረሳ። እናቶቻችን እህቶቻችን እንደዚህ ናችሁ። በቃ እንዲህ ሆነን ለለውጥ ከተነሳን ቢያንስ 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 ማዳን ያለብን ትንሽ እንዲያው 100 ቢኖር ከ100 አምስቱን አስሩን እናድናለን። ያ ካልሆነ ምንም ነው፣ ምንም ነው። የኛ እኮ ልክ እዚህ ውስጥ ሆነን አንድ ካልሆነ ከውጭ ያለውን ወደ እኛ አንድነት ለማምጣት አይታሰብም አይታሰብም። ከውጭ ያለውን ወደ እኛ አንድነት ለማምጣት ምንም አይታሰብም። እዚህ ውስጥ ያለነዎች ፍጹም የሆነ አንድ ልቡና ልክ አንድ አካል አንድ መንፈስ ሁኑ እንዳለን ይህንን ካልያዝነ ወደ አንድ አንመጣም። እኛ አንድ ሆንን ከሆነ አንድነታችን ከማን ጋር ነው ብያችኋለሁ? ከእግዚአብሔር ጋር። ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 1 ቁጥር 3 ላይ ወሱታፌነሰ ምስለ አብ ወምስለ ወልዱ ኢየሱስ ክርስቶስ፣ አንድነታችን ከማን ጋርና ከማን ጋር ነው ይላል? ከአብና ከአንድ ልጁ ከኢየሱስ ክርስቶስ ጋር ነው። ቅድም ኢየሱስ ክርስቶስ ለእኛ አርአያ ሊሆን ሲለምን እንደኛ እንደ አብ እንደ ወልድ እንደ መንፈስ ቅዱስ አንድ እንዲሆኑ አንድ ልቡና እንዲኖራቸው እንዲሆኑ ምን በላቸው ጠብቃቸው። ይህንን ቃል ዮሐንስ ደግም አንድነታችን ከማን ጋር ነው? ከአብና ከወልድ ከመንፈስ ቅዱስ ጋር ነው። ከዚህ አንድነት ለመሆን እኛ አንድ መሆን፣ ከኛ ውጭ ያሉትን ደግሞ ወደ እኛ አንድነት ማምጣት።
አንድ ማን ሆነው ከማን ጋር ብቻ ነው? ከሰይጣን ጋር ብቻ። ስለዚህ ከዚህ ውጪ ያሉ ማተብ ያሰሩም ያላሰሩም ብዙ የአዳም ልጆች አሉ። ብዙ የአዳም ልጆች አሉ። ማተብ አስረው ማተብ ካላሰረው ደግሞ በክፋት በኃጢአት የባሱ አሉ አይደል? ምናየው ስለሆነ ማተብ የሌለው ግን በጣም በጎ የሚሰራ ብዙ ሰው ታያላችሁ። በጣም ብዙ በጎ የሚሰራ ማለት ነው። በቃ በተፈጥሮ ሕሊናው እኔ ክፉ መስራት አልፈልግም ብሎ ማለት ነው። ደግሞ ማተብ አስሮ እኔ ማርያምን ቢሰርብበት አንድ መናፍቅ መጥቶ እንዲህ አፍንጫና ወልቄ መለቅ እሚል ግን ሰው የሚገድል፣ ሲፈልግም ሰክሮ ወደ አልተፈለገ ቦታ ወደ ዝሙት የሚሄድ፣ የሌሎችን ሚስቶች የሚቀማ፣ ሴቷም ከሆነች የሌላውን ወንድ የምትቀማ፣ እንደዚህ የሚያደርግ ግን እኔ የማርያም ልጅ ነኝ ብሎ የሚፈክር አለ አለ። ይህ ትዕቢት ትዕቢት ነው። ይህ አንድነት አይደለም። ቅድም እንዳልኋችሁ አንዱ ቅርንጫፍ ሲቆረጥ ልክ ከዚያ ቀጥሎ የሚገኝ እንደሚደርቀው፣ አንዱ እጃችን ሲታመም ግራ እጃችን እንደሚታመመው እንደዚያ ሌላ ወንድማችን ከኛ ሲለይ የሚያመን መሆን አለብን። የሚያመን መሆን አለብን። ቅዱስ ጳውሎስ ይህን ብቻ አይደለም፣ በአካላችን በእኛ መስሎ ይነግረናል። ዓይን፣ ጆሮ፣ እጅ፣ እግር፣ ሆድ ልክ አምስቱ የስሜት ሕዋሳት በሙሉ አንድ ካልሆኑ አንዱ ጎድሎ መኖር ይቻላልን? ያስቸግራል። ሰውነት በሙሉ ዓይን ብቻ ቢሆን ምን ያደርግ ነበረ? ጆሮ ብቻ ቢሆን ምን ያደርግ ነበር? መስማት ብቻ እንጂ ማየት የት ይመጣል? እግር ብቻ ቢሆን መብላት መመገብ የት ይመጣል? እንደዚያ ነው የተፈጠረው። እንደዚያ ነው የተፈጠረው። ሰው የተፈጠረው ከአራቱ ባህሪያት፣ ያውም አራቱም ተቃራኒ የሆኑ እሳትና ውሃ አይደል እንዲሆኑ ተመልከቱ። ይህ ሁሉ ተቃርኖ ወደ አንድ። ከኔ ጋር ናችሁ፣ ከኔ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይህ ሁሉ ወደ አንድ መጥቶ የተሰራነ ሰዎች ተቃራኒ ስንሰራ አንድነታችን ስንበታትን እንውላለን። እግዚአብሔር ልቡና ይስጠን። አንድነታችን መንፈስ ቅዱስ በአንድነቱ ያበርታል። አንድ ስንሆን ማን በመካከላችን ይመጣል? እግዚአብሔር በመካከላችን ይገኛል። መንፈስ ቅዱስስ የሚመጣው ስንበተን አንድ ስንሆን? ሐዋርያት ምን ሲሆኑ ነው መንፈስ ቅዱስ የመጣው? አንድ ሲሆኑ አይደል? የአንድነት ጥቅሙ ተመልከቱ። በጣም ብዙ በጣም ብዙ። ሐዋርያትን ተበታተኑ ብሏቸው ቢሄድና ቢበተኑ ኑሮ አንድ ላይ ሊወርድላቸው ይችል ነበር እንዴ መንፈስ ቅዱስ? አይችልም አይደል? በተቀጠሩበት ቦታ የተገኙ ሶስቱ አራቱ ብቻ ምን ይላሉ? ይደርሳቸዋል። አረ ባለበት ይደርስበታል ካላችሁ ተሳስታችኋል። መንፈስ ቅዱስ ከዚህ አይደርስም ማለት አይደለም። No፣ እንደዚህ አይደለም። ሌላ ምሳሌ ልንገራችሁ። ጌታችን ኢየሱስ ክርስቶስ የትንሣኤ ሲነሳ የተወሰኑ ደቀ መዛሙርት ነበሩ። ያልነበሩት በዕለቱ ጌታን አይተዋል አይተዋል። ቶማስ በመጀመሪያው ቀን አይቷል። ለምን? ባለመኖሩ አይደል? ከህብረቱ ባለመኖሩ አይደል? ታዘው። ከአንድነት መለየት ምን እንደሚያመጣ ማለት ነው። የጌታን ትንሣኤ ነሳ። እንዲህ ነው። እሺ፣ ከአንድነቱ ተመልሶ ወደ አንድ ሲመጣ ቶማስ አይቶታል አላየውም? አንድነት ይሄ ነው። ይህ ጥቅም ስላለ አንድ ሁኑ፣ አንድ ሁኑ፣ አንድ ሁኑ፣ በአንድነት ኑሩ፣ አንድ ሕሊና ይኑር። ምንጨቀጭቃችሁ በየቀኑ እንዲህ አይነት ጥቅም ስላለው ነው። መንፈስ ቅዱስን የሚያሰጥ፣ የጌታን ትንሣኤ የሚያሳይ፣ መጨረሻም አንድ ሆነን መንግሥተ ሰማያት የምንገባባት፣ ሁሉም ሙታን አንድ ላይ ተነስተው ወደ ሲኦል የሚሄዱት ተፈርዶባቸው ወደ ሲኦል በአንድነት፣ በበጎ ምግባር የኖሩትና እግዚአብሔር ከጥቂት በጎ ምግባራቸው ጋር ይቅር ያላቸው ደግሞ ወደ መንግሥተ ሰማያት በአንድነት ይገባሉ። ዓላማው ይሄ ነው፣ የመጨረሻው ግን። ስለዚህ የአንድነት ጥቅሙ ይህ ከሆነ ወደፊት እያንዳንዳችን ባለንበት ሴክተር ሁሉ ለአንድነት በጣም በኃይለኛው ጠንክረን የምንሰራ እንሁን። ሁለት አይነት ማህበር በአንዲት ቤተክርስቲያን ውስጥ፣ ሶስት አይነት አራት አይነት ማህበር ቢኖር አንዱ ማህበር ከአንዱ ማህበር ጋር ፈጽሞ መገፋፋት የማያስፈልግ መሆኑን እንመን። አንድ አካል አንድ መንፈስ ሁኑ። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 4። ያስተማረን፣ የገሠጸን፣ የመከረን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።